ድሬቲዩብ ሚዲያ በዛሬው የማለዳ የዜና እወጃው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለዶናልድ ትራምፕ የደስታ መግለጫ መልእክት አስተላለፉ። በኮማንድ ፖስቱ በቁጥጥር ስር የዋሉ ሰዎች ዝርዝር በመጪዎቹ 2 ቀናት ይፋ እንደሚደረግ ተገለጸ። በካናዳ የኢትዮጵያ አምባሳደር በጉዲፈቻ የወሰዱትን ልጅ ጥለው መሄዳቸው አወዛገበ። የአንድ ሳምንት ዕድሜ ላላት ጨቅላ ሕፃን እጅ መቆረጥ ምክንያት የሆኑ ነርሶች በእስራት ተቀጡ። ኢትዮጵያ ተጨማሪ የባለልዩ ጣዕም የቡና ስያሜዎችን በንግድ ምልክትነት ለማስመዝገብ እየሰራች ነው ተባለ። የግል ድርጅቶች ሰራተኞች ማህበራዊ ዋስትና ኤጀንሲ ሰራተኞች አልከርምልህ ብለውኝ ተቸግሬያለሁ አለ። የሚሉትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ዶናልድ ትራምፕ 45ኛው የአሜሪካ ፕሬዝደንት ሆነው በመመረጣቸው የደስታ መግለጫ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ በመግለጫቸው በፕሬዝደንት ትራምፕ አስተዳደር ለረጅም ጊዜ የዘለቀው የአሜሪካና የኢትዮጵያ ወዳጅነት ወደ ላቀ ደረጃ ከፍ እንደሚል እምነታቸውን ገልጸዋል። ለዘመናት ለዘለቀው የሕዝብ ለሕዝብ ግንኙነትና በሁለቱ አገራት መካከል ያለው የንግድ ትስስር ተጠናክሮ እንደሚቀጥል እምነታቸው መሆኑንም ነው የገለጹት። ለተመራጩ ፕሬዝደንት መልካምና ውጤታማ የሥራ ዘመን መመኘታቸውን የውጭ ጉዳይ ሚኒስቴርን ጠቅሶ የመንግሥት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዘግቧል። የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ በኮማንድ ፖስቱ በቁጥጥር ስር የዋሉ ሰዎችን ዝርዝር በመጪዎቹ 2 ቀናት ይፋ አድርጋለሁ ብሏል። መርማሪ ቦርዱ ተጠርጥረው የተያዙ ሰዎች የሚገኙበትን ማዕከላት ጨምሮ ዝርዝር መረጃው ትላንት ከኮማንድ ፖስቱ ደርሶታል። የቦርዱ ሰብሳቢ አቶ ታደሰ ሆርዶፋ በተለይ ከኤፍቢሲ ጋር ባደረጉት ቆይታ በቁጥጥር ስር የሚገኙ ሰዎች ቋሚ የመኖሪያ አድራሻ በሚገኙባቸው ወረዳዎች ዝርዝር መረጃቸው እንዲለጠፍ በማድረግ ለሕዝብ ይፋ ይደረጋል ብለዋል። ሰብሳቢው የመርማሪ ቦርዱ ከኮማንድ ፖስቱ የደረሰውን ዝርዝር መረጃ አስፈላጊ መረጃዎች መካተታቸውን ማጣራት መጀመሩን ተናግረዋል። ይህ ስራ በአጭር ጊዜ ውስጥ የሚጠናቀቅ በመሆኑ በመጪዎቹ 2 ቀናት የመርማሪ ቦርዱ ዝርዝር መረጃ ለሕዝብ ይፋ ይደረጋል ብለዋል አቶ ታደሰ። መርማሪ ቦርዱ በዋናነት ከኮማንድ ፖስቱ የመጣለትን መረጃ ማለትም በቁጥጥር ስር የዋሉ ሰዎች ቋሚ የመኖሪያ ቦታ፣ በቁጥጥር ስር የዋሉበት አካባቢ፣ የተያዙበት ምክንያትና በየትኛው ማዕከል እንደሚገኙና ሌሎችንም መረጃዎች ካጣራ በኋላ የሰዎቹ ቋሚ የመኖሪያ አድራሻ በሚገኙበት ወረዳዎች ውስጥ በሚገኙ የፖሊስ ጣቢያዎች ለሕዝብ ይፋ ይደረጋል። ይህም በቁጥጥር ስር የዋሉ ዜጎች በየትኛው ማዕከል እንዳሉ ቤተሰቦቻቸው በቀላሉ እንዲያውቁ ያስችላል ነው ያሉት የቦርዱ ሰብሳቢ አቶ ታደሰ። ሌሎች ለሕዝቡ አመቺ መንገዶች ካሉ ተለይተው በቁጥጥር ስር የዋሉ ዜጎች ዝርዝር መረጃ ለቤተሰቦቻቸው ተደራሽ እንዲሆን ይደረጋልም ብለዋል። በቁጥጥር ስር የዋሉ ዜጎች ዝርዝር መረጃ ይፋ ከተደረገ በኋላም ቦርዱ ሁለት ቡድን በማቋቋም በኦሮሚያ፣ በአማራና ደቡብ ክልል በሚገኙ የተወሰኑ ማዕከላት በመጀመሪያ ዙር የመስክ ምልከታ የሚያደርግ ይሆናል። ሁለቱ ቡድኖችም አምስት አምስት አባላት የሚኖራቸው ሲሆን ወደ ማዕከላት በማቅናት በዕድሜና በጾታ በመከፋፈል በቁጥጥር ስር የዋሉ ሰዎችን ያነጋግራሉ። የማዕከሉ ኃላፊዎችን በማነጋገር የሚሰጣቸውን አገልግሎቶችና አያያዛቸው በምን መልኩ እንደሆነ ቦርዱ መረጃ በመጠየቅ ይቀበላል። በማዕከሉ ኃላፊ የተገለጹ አገልግሎቶች ተግባራዊ እየተደረጉ መሆኑን በምልከታ ቦርዱ ያረጋግጣል ያሉት አቶ ታደሰ በዋናነት የሰብአዊ መብት አያያዝ ትኩረት ተደርጎ የሚጠራ ይሆናል ብለዋል። ቦርዱ በማዕከላቱ የሚሰጡ የምግብና ውሃ፣ ሕክምና፣ የመኖሪያና አልባሳት አቅርቦት የተሟሉ መሆናቸውን እንዲሁም የተለያዩ መገልገያዎች በአግባቡ የተደራጁ መሆኑን ከተመለከተ በኋላ በምልከታው በውይይት ካገኛቸው መረጃዎች ጋር በማቀናጀት ቀጣይ ሊታረሙ የሚገባቸው ጉዳዮች ካሉ እንዲስተካከሉ እንደሚያደርግም ነው የጠቆሙት። ይሁንና በምልከታው ወቅት ቦርዱ ተጨማሪ ምርመራ የሚያስፈልጋቸው ጉዳዮች ከገጠሙት ጥልቅ ምርመራ ይጀምራል ብለዋል አቶ ታደሰ። ከምልከታው በኋላም ለሕዝብ ተወካዮች ምክር ቤት የተደራጀ ሪፖርት ያቀርባል ነው ያሉት። የዘገባው ምንጭ ኤፍቢሲ ነው።
በካናዳ የኢትዮጵያ አምባሳደር በጉዲፈቻ የወሰዱትን ልጅ ጥለው መሄዳቸው አወዛግቧል። በካናዳ የኢትዮጵያ አምባሳደር ወይዘሮ ብርቱካን አያኖ ዳዲ በ07122005 ዓ.ም በሱሉልታ ወረዳ ፍርድ ቤት ከባለቤታቸው ከአቶ ዮሐንስ አድማሱ ጋር በጋራ ቀርበው የአብ ፍቅሩ የተባለ ዕድሜው 6 ዓመት የሆነውን በ07092005 ዓ.ም በተደረገው የጉዲፈቻ ውል ከአቶ ፍቅሩ ስለሺና ከወይዘሮ መሳዬ ማስረሻ የተረከቡትን ሕፃን ጥለው ወደ ካናዳ መሄዳቸው ታውቋል። ሰንደቅ ጋዜጣ በሴቶችና ሕፃናት ሚኒስቴር ያነጋገራቸው የሕግ ጉዳዮች ዳይሬክቶሬት ዳይሬክተር አቶ ደረጀ ተጊበሉ መረጃው እንደደረሳቸው አምነው ሕፃኑን ወደ ቤተሰቡ እንዲመለስ ለውጭ ጉዳይ ሚኒስቴር ደብዳቤ መጻፉን ገልጸዋል። አቶ ደረጀ ተጊበሉ ስለ ደብዳቤው ፍሬ ነገር በአጭሩ እንዳስቀመጡት በ11022009 ደብዳቤ ጽፈናል። በካናዳ የኢትዮጵያ አምባሳደር የሆኑት ወይዘሮ ብርቱካን አያኖና ባለቤታቸው አቶ ዮሐንስ አድማሱ ሕፃን የአብ ፍቅሩን በጉዲፈቻ ለማሳደግ በሱሉልታ ፍርድ ቤት አመልክተው ፍርድ ቤቱ ጉዲፈቻውን ያጸደቀ መሆኑን ሕፃኑንም ለማሳደግ ከወሰዱት በኋላ የሀገራችን የጉዲፈቻ ሕግ ከሚፈቅደው በተቃራኒ ሕፃኑን ለቀድሞ ቤተሰብ መልሰው መሄዳቸው ለሚኒስቴር መስሪያ ቤቱ መረጃ ደርሷል። ይህንን በተመለከተም የሕፃኑና ጉዲፈቻ ባደረጉት መካከል ቋሚ የሆነ የልጅና የወላጅ ግንኙነት የሚመሰረት በመሆኑ ውጤቱም የተፈጥሮ ልጅ ካለው መብት ጋር እኩል መሆኑን ሕጉ ይደነግጋል። ስለሆነም አምባሳደሯ ሕፃኑን ለቤተሰቡ መልሰው መሄዳቸው የሕፃኑን መሰረታዊ ጥቅሞች ከመጉዳቱም በላይ ሌሎች ከሀገራችን ሕፃናትን በጉዲፈቻ የወሰዱ እንዲህ አይነት መረጃ ሲደርሳቸው ተመሳሳይ ድርጊት እንዲፈጽሙ የሚያበረታታ ከመሆኑም በላይ የአገር ገጽታ የሚጎዳ ተግባር ነው። አምባሳደሯ ሕፃኑን መልሰው የሚወስዱበትን ሁኔታ ሚኒስቴር መስሪያ ቤቱ የሚያመቻችበትን ሁኔታ እንጠይቃለን የሚል ፍሬ ነገር ያለው ደብዳቤ ነው የጻፍነው ብለዋል። የሰንደቅ ጋዜጣ ዝግጅት ክፍል ለተከበሩ አምባሳደር ብርቱካን አያኖ በአድራሻቸው በኢሜይል ለቀረበላቸው ክስ ምላሽ እንዲሰጡ ጥያቄ ያቀረበላቸው ቢሆንም አምባሳደሯ ምላሽ ለመስጠት ፈቃደኛ አይደሉም። የሕፃን የአብ ፍቅሩ ወላጅ አባትን አነጋግረናቸው የሰጡን ምላሽ ምንም የምለው ነገር የለም፣ ሁሉንም ነገር ፈጣሪ እያየው ነው ብለዋል። በአሁኑ ሰዓት ሕፃን የአብ ፍቅሩ ካናዳ የጀመረውን ትምህርት አቋርጦ ይገኛል። ከውጭ ጉዳይ ሚኒስቴር መረጃ ለማግኘት ያደረግነው ጥረት አልተሳካም ሲል ሰንደቅ ጋዜጣ ዘግቧል። ከተወለደች አንድ ሳምንት የሞላትን ጨቅላ ሕፃንን መድኃኒት ለመስጠት ከ2 ቀን በላይ ክንዷን በማሰርና መርፌ በመውጋት በቸልተኝነት ለእጇ መቆረጥ ምክንያት የሆኑ አራት የጳውሎስ ሆስፒታል ነርሶች በእስራት ተቀጥተዋል። ነርሶቹ በዋና ወንጀል አድራጊነት ተካፋይ በመሆን በፈጸሙት በቸልተኝነት የሚፈጸም ከባድ የአካል ጉዳት መድረስ ወንጀል ነው ክስ የተመሰረተባቸው። ተከሳሾቹ አንደኛ ሩት ኃይሉ፣ ሁለተኛ ህብረ ወርቅ ሃይማኖት፣ ሶስተኛ ሩቅያ መሐመድ እንዲሁም አራተኛ ባይነሽ ተስፋዬ ሲሆኑ የጳውሎስ ሆስፒታል ነርሶች ናቸው። ተከሳሾቹ የሌላን ሰው አካል ወይም ጤንነት የመጠበቅ የሙያ ግዴታ እንዳለባቸው እያወቁ በጳውሎስ ሆስፒታል ከጥር 27 ቀን 2008 እስከ የካቲት 4 ቀን 2008 ዓ.ም ባሉት ጊዜያት ከተወለደች አንድ ሳምንት የሆናትን ሕፃን በተፈጠረባት ማመርቀዝ ወይም ኢንፌክሽን ሕክምና ለመስጠት በሚል ከ2 ቀን በላይ ክንዷን በማሰርና መርፌ በመውጋት በቸልተኝነት ለእጇ መቆረጥ ምክንያት ሆነዋል ሲል ጠቅላይ አቃቤ ሕግ በክሱ አመልክቷል። ተከሳሽ ነርሶች ችሎት ፊት ቀርበው ድርጊቱን አልፈጸምንም ብለው ተከራክረዋል። አቃቤ ሕግም የሰውና የሕክምና የሰነድ ማስረጃዎችን ለፍርድ ቤቱ አቅርቧል። የግራ ቀኙን ክርክር የተከታተለው የፌዴራል የመጀመሪያ ደረጃ ፍርድ ቤት መናገሻ ወንጀል ችሎት ተከሳሾች የቀረበባቸው ማስረጃ ማስተባበል ባለመቻላቸው ጥፋተኛ ብሏቸዋል። በተከሰሱበት የወንጀል ክስም በትናንትናው ውሎው አንደኛ ተከሳሽ በ2 ዓመት ከ6 ወር እስራትና በ2000 ብር ስትቀጣ፣ ከሁለተኛ እስከ አራተኛ ያሉ ተከሳሾች ደግሞ በ2 ዓመት ከ3 ወር እስራትና በ1800 ብር የገንዘብ ቅጣት ተወስኖባቸዋል። የዘገባው ምንጭ ኤፍቢሲ ነው። ኢትዮጵያ ተጨማሪ የባለልዩ ጣዕም የቡና ስያሜዎችን በንግድ ምልክትነት ለማስመዝገብ እየሰራች መሆኑን የኢትዮጵያ አእምሯዊ ንብረት ጽሕፈት ቤት ገልጿል። ጽሕፈት ቤቱ የባለልዩ ጣዕም ቡናዎች ንግድ ምልክትና ጥበቃን አስመልክቶ ከተለያዩ ባለድርሻ አካላት ጋር ውይይት አካሂዷል። በኢትዮጵያ አእምሯዊ ንብረት ጽሕፈት ቤት የእሴት ልማት ቡድን መሪ አቶ ተሾመ ስለሺ በዚሁ ጊዜ እንዳሉት የከፋ፣ የሊሙና የነቀምት የቡና ስያሜ በንግድ ምልክትነት ለማስመዝገብ እንቅስቃሴ ተጀምሯል። ቀደም ሲል የይርጋ ጨፌ፣ የሐረርና የሲዳማ ቡና ስያሜና የንግድ ምልክቶች በ34 ሀገራት መመዝገባቸውን ገልጸዋል። የባለልዩ ጣዕም የቡና ስያሜዎችን በንግድ ምልክትነት ማስመዝገብ ከኢትዮጵያ በመጨረሻም የግል ድርጅቶች ሰራተኞች ማህበራዊ ዋስትና ኤጀንሲ ሰራተኞች አልከርምልህ ብለውኝ ተቸግሬያለሁ ብሏል። ኤጀንሲው እንዳለው ሰራተኞቹ የተሻለ ደሞዝ ወደሚያገኙባቸው ሌሎች ድርጅቶች ጥለውት እየሄዱ ነው። በ3 ወር ጊዜ ውስጥ ብቻ 48 ሰራተኞች ኤጀንሲውን እንደለቀቁም ሰምተናል። ተጨማሪ ሰራተኞች በተመሳሳይ ምክንያት ጥለውኝ ይሄዳሉ ብዬ ሰግቻለሁ ብሏል ኤጀንሲው። ኤጀንሲው እንዲህ ሰራተኞች በብዛት እየለቀቁበትም ባለፉት 3 ወራት ጥሩ እንደሰራ ኤጀንሲው ተናግሯል። በ3 ወሩ ከ390 በላይ የግል ድርጅቶች ማህበራዊ ዋስትና ፕሮግራም እንዲታቀፉ ማድረጉን እወቁልኝ ብሏል። በዚህ ፕሮግራም የተካተቱ አጠቃላይ የግል ድርጅቶች ብዛት ደግሞ 16,500 ደርሰዋል ተብሏል። ከ38,000 የሚልቁ የግል ድርጅቶች ሰራተኞችም በ3 ወሩ የማህበራዊ ዋስትና አገልግሎት ሽፋን ማግኘታቸው ተሰምቷል። በአጠቃላይ የአገልግሎቱ ተጠቃሚ የሆኑ የግል ድርጅቶች ሰራተኞች ከ157,000 የበለጡ ሲሆን 1.4 ቢሊዮን ብር ከግል ድርጅቶች የጡረታ ክፍያ እንደሰበሰበም ከኤጀንሲው ሰምተናል ሲል ሸገር ኤፍኤም 102.1 ዘግቧል። የድሬቲዩብ የማለዳ ወሬዎቻችን ነበሩ። መልካም ቀን ይሁንላችሁ።